አይ በጣም አናዳኝ ነው።
ማን ያናደደ?
አክስቴ ናት። በጣም አናዳኝ ነው።
ማለት?
ሜሪ ለእኔ እህቴ ናት። ከዚህ በፊትም ብዙ ነገር ስትሰጠኝ እያስገባው እያወጣው የሰጠው ነበረ። 200,000 ብርም ሲላክ አውጥቼ ሰጠው። 180,000 ብርም ሲላክ አውጥቼ ሰጠው። 640 ሲላክ እሱን አወጣንና አክስቴ ናት እንደዛ ያለችኝ።
የሜሪ እናት ማለት ነው።
የሜሪ እናት ማለት ነው። እንደዛ እናድርግና ደግመን እናስልካታለን። እሷ ባሏ ፈረንጅ ነው፣ ምንም ብር አይቸግራትም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬም በሌላ ቪዲዮ ተገናኝተናል። ስደት ከወጣሁኝ በጣም ረጅም ጊዜ ነው። እናቴ ከኔ ውጭ ሌላ ልጅ የላትም። ኢትዮጵያ ሰራተኛ ወይም ደግሞ አጋዥ አላት። ከእሷ ጋር ነው የምትኖረው። እንዲጦራት ወይም እንዲያግዛት የጡረታ ገንዘብ እንዲሆናት በሚል ከኋላ ሰርቪሶች ሰርቼላት እንድታከራይ በሚል ቤት ከኋላ ወደ አራት ክፍሎችን እያሰራሁ ነበር። አራት ሰርቪስ ቤቶችን። አክስቴ ልጅ አለ፣ ወደ እሱ ነው ብር እምልከው። የአክስቴ ልጅ ነው፣ በእርግጥ ወንድሜ ነው። እንደ ወንድም እንደ ልጇ በደንብ ያግዛታል። ከኔ ጋር ያለውም ግንኙነት በጣም አሪፍ ነው። እኔም በቻልኩት አቅም እሱን በደንብ አግዘዋለሁ፣ እረዳዋለሁኝ። በየጊዜውም የምልከውን ብር በስነ ስርዓት ያደርስ ነበር ወደ እናቴ። ከጊዜ በኋላ ግን የመጨረሻ የላኳትን 640 ሺህ ብር የመጀመሪያው ጠፋ ተባለ። ከእንደገና ደግሞ በምልክበት ሰዓት ያንን ብር ለእናቴ ሳይሰጣት ሰጠኋት ብሎ ክዷል። እናቴ ደግሞ ትልቅ ሰው ናት፣ አትዋሸኝም። እኔ እሱ ደግሞ ሰጥቻታለሁ ነው የሚለው፣ እናቴ ደግሞ አልሰጠኝም ነው የምትለው። ይህን ልጅ አግኝተህ ያጣራልኝ ብላኝ ልጁን አግኝቼ አውርቼው ነበር። ነገር ግን እኛ እንደጠበቅነው አይደለም። ለእኔም ትንግርት ነው የሆነብኝ። ቪዲዮን ከመጀመራችሁ በፊት አዲስ ቻናል ላስተዋውቃችሁ፣ ድንቅ ሚዲያ ይባላል። እነዚህ ልጆች አምስት ልጆች ናቸው። አምስቱም ተደራጅተው ነው የሚሰሩት። በጣም ተጠናክሮ እንደመጡና እግዜር ያክብርልኝ። እኔን ሲያከብሩኝ ሲያደንቁኝ የኔን ቪዲዮ ሲከታተሉ እንደነበርና ከኔ ብዙ ትምህርት እንደወሰዱ፣ እንደዚሁ ደግሞ fake የሚሰሩ የውሸት ድራማ የሚሰሩ ሰዎች እንዳሉና አነጻጽረን አወዳድረን አንተን ስንከታተል ነበር። የአንተን ፈለግ ተከትለን ወደፊት የአንተን ተተኪ መሆን እንፈልጋለን ብሎኝ አምስት ልጆች ናቸው። በጣም ጎበዝ ናቸው። ራሳቸውን ደብቀው ነው የመጡት። ቪዲዮዋቸውን በውስጥ ልከውልኝ ለማጣራት ለማየት ሞክሬ ነበር። አድንቂያቸዋለሁ። አምስት ነን፣ እየተቀያየርን ነው የምንሰራው። እነዚህ የምንሰልላቸው ሰዎች እንዳያውቁብን በሚል እኛ ብዙ ጥናት አድርገን የተለየ ነገር ይዘን ነው የመጣነው ብለውኛል። እንግዲህ አግዘን ብሎኛል። እኔም በቻልኩት አቅም ለማገዝ ዝግጁ ነኝ። ገብታችሁ subscribe አድርጓቸው። ወደ ቪዲዮ እንሂድ። ቪዲዮን ከመጀመራችሁ በፊት like ማድረጋችሁን አትርሱ። ይመቻችሁ። ሰላም ነው። ግባ ግባ ግባ። ሰላም ነው። አማን ነው። እንዴት ነው? ሁሉ ሰላም አለን አለን። እንዴት ነህ?
አለሁልሽ።
አለን። ዳኒ ዳኒ ነው አይደል? ስምህ?
አዎ።
አልተሳሳትኩም፣ አልተሳሳትኩም። ሰላም ነው።
ሰላም ነው።
ይመስገን። ትንሽ ቆየ።
አዎ፣ ስራ ነበረችኝ።
በሰላም? ኧረ okay። ሰራተኛ ነው?
አይ ተማሪ ነኝ። የሆነች ስራ ነበረችኝ።
ነው እንዴ? Okay። እየተማርክም ስራ ሁለቱንም።
አዎ።
አይ በጣም ጎበዝ ነህ፣ ጀግና ነህ። ታዲያ እንዴት ነው ስራ፣ ትምህርት?
አሪፍ ነው። ያው ለመኖር እየሰራ ነው።
አዎ፣ ግድ ነው ደግሞ መስራት።
አዎ።
Class አሪፍ ነው?
ምንም አይልም።
አዎ፣ okay። አይ አሪፍ ነው፣ ጎበዝ ነህ። እየተማርክም ስራ በዚህ ሰዓት በዚህ ጊዜ እንደዚህ ራሱ ለመለወጥ የሚጥር ሰው ማየት ያስደስታል አይደል?
ያው እሱማ ግድ ነው ለነገ ህይወታችን ስንል።
አዎ። አይ አሪፍ ነው። እኔማ እንግዲህ ያው ላወራ የፈለኩት በእርግጥ ነግረውኝ ነበረ እየሰራህ እየተማርክም እንደሆነ። እኛ ጋር አሁን ምንድን ነው ታዲያ እንዴት እናደርጋለን? ከትምህርት ጋር ይሄዳል አሁን ተጨማሪ ስራ ወይስ ያኛው ስራ ትፈተዋለህ ትተዋለህ? እኛ ጋር ስትጀምር።
ችግር የለም። አሪፍ አይነት ስራ ከሆነ እተወዋለሁ።
Okay፣ ያን ትተዋለህ። ዋናው ባህሪ ታማኝነት፣ ስራ ማክበር፣ በሰዓት መገኘት፣ እነዚህ አይነት ነገሮች መስፈርቱ ቢሆኑም ስራው ግን ቆንጆ ነው።
አዎ፣ ታታሪ ታታሪ ሰራተኛ ነኝ።
ክፍያውም አሪፍ ነው። ታታሪ ሰራተኛ ነኝ። አይ አሪፍ ነው። ባህሪስ ታዲያ?
ምርጥ ነው ባህሪ፣ ታማኝ፣ አሪፍ ሰራተኛ ነኝ።
በአታረፍድም?
አላረፍድም።
ዛሬ ለምሳሌ አርፍደሃል እኮ።
ዛሬ የሆነች ስራ ስለነበረችኝ ነው እንጂ አላረፍድም ነበረ።
ስራው ስትጀምር አታረፍድም?
አላረፍድም በእንደዚህ አይነት ነገር።
አዎ አሁን ምንድነው ያው ጎበዝ እንደሆንኩ በእርግጥ ተነግሮኛል። ጎበዝ ነው ምናምን ብሎኛል እኮ። ግን እኔ አሁን ትንሽ አሁን ወሬ ስታወራም ሳይህ ችግር የለውም አንሳ፣ መብትህ ነው።
እሺ።
መብት ነው፣ ችግር የለውም፣ ማንሳት ትችላለህ።
ችግር የለውም። አንዴ ስንጨርስ ከስራ አይበልጥም።
እሺ፣ የሆነ ነገር ቢገጥምን ያረፈድከው ተው፣ እሺ፣ ከስራም አይበልጥም። ልክ ነህ። የሆነ ስራም እየሰራህ ነው። ይሄኛው ስራ ለመጀመር ብለህ ያኛውን ስራ ደግሞ መበደል የለብህም። እኔም ብሆን እንደዛ ነኝና ልክ ነህ እንደውም። ስለዚህ አሁን እኛ ጋር ክፍያው እስከ 15,000 ብር ነው በወር። Document ምንም አይጠይቅም። በእርግጥ አንተ የተማርክ ነው፣ የትምህርት ማስረጃ አያስፈልግም። ከውጭ የሚመጡ እቃዎች አሉ። እነዚህ እቃዎች እንግዲህ አንተ እያወራህ ቤት ሆነህ መስራት ትችላለህ። በእርግጥ አሁን አንዳንድ የምትፈለግበት ጊዜ አለ ቢሮ፣ ያኔ መምጣት ነው እንጂ ያለብህ ቤት ሆነ እንግዲህ ተማሪ ነኝ ብለሃል። ላፕቶፕ የለህም?
አለኝ።
በቃ በላፕቶፕ የሚሰራ ስራ ነው። ኦንላይን ላይ እዛ ቁጭ ብለህ የምታወራቸው company ዎች ይኖራሉ። እነዛ ድርጅቶች የእኛን ምርት በዛው ታስተዋውቃለህ፣ ከውጭ የምናመጣቸው ብያለሁ። እያስተዋወቅ በሚፈልጉበት ሰዓት order እያረክ በዛው ትሸጣለህ ማለት ነው። ይሄ እንደ ክፍያ በወር ይሄን ያህል ይከፈለኝና ለስራ ካልክ ነው። ሌላኛው ደግሞ አማራጭ አለ። በሸጥከው ኮሚሽን ወርሃዊ ክፍያ አይኖርህም ማለት ነው። ግን ቤት ቁጭ ብለህ ትሸጣለህ፣ ታስተዋውቃለህ፣ ኮሚሽን ደግሞ ይኖርሃል ማለት ነው። በሸጥከው በስምምነት መጀመሪያ ላይ የሚወጣ ኮሚሽን አለ። ያንን እናደርጋለን። ምንድነው እኛ የምንፈልገው? አንደኛ ታታሪ ሰራተኛ፣ ቁጭ ብለህ አንድ ሁለት ሰው እንድታወራ ሳይሆን ሰዓትህ እቤትህም ብትሆን ሙሉ ጊዜ መስጠት ያለብህ ጊዜ ለዛ ለስራው እንድትሰጣ ኮምፒውተር ላይ እንድትሆን ነው የምንፈልገው። Company ዎችን እንድታወራቸው። ገብቶሃል አይደለ?
አዎ፣ ገብቶኛል።
ይሄንን ነው ስራው። እንዴት አየኸው ስራው ታዲያ?
አሪፍ ስራ ነው።
ወደኸዋል?
አዎ፣ ምርጥ ነው።
አዎ፣ በቃ ይሄ ነው ስራው። እንግዲህ ይህን ላወራህ ነበረ፣ በአካልም ይበልጥ ላወራህ ያልኩህ። ለምንድን ነው በስልክ ከሆነ አንዳንድ በስልክ ደውሎ የሚቀልዱም እኮ አሉ።
አዎ።
እንዲህ ልናረግ ነው፣ እንደዚህ ልናረግ ነው ይሉና ማይሆን ቀልድ የሚቀልዱ አሉና እንደዛም እንዳይመስልህ ብዬ ነው።
እሺ፣ መቼ ነው የምጀምረው? ቢሮ የት አካባቢ ነው?
ስራው እንዴት መሰለህ? ስራው እኛ እንደተስማማን አንተ ካመንክበት እኛ ካመንበት ዛሬ መጀመር ትችላለህ። አሁን ክልል ላይም በየቦታውም ይኖራሉ የሚሰሩ ሰዎች፣ ቢሮም ቅርንጫፎችም ይኖሩናል እና አንተ ከቢሮ ይልቅ እንደው ዋናውን ከተግባባን እኮ እዛ ሆነህ የምሰራበትን ነገር ነው አላልኩም? ችግር የለውም እሱ። ይሄንን ነው መቼ ነው የምጀምረው? ከተስማማን ዛሬ መጀመር ትችላለህ ነው።
ግን ያለ ውል ምናምን አይከብድም?
እሱ ልክ ነህ። ውል እንዋዋላለን። ውል አለ። በውል ተዋውለን ምንም ችግር የለውም። በውሉ እናደርገዋለን።
በሱ ከሆነ ችግር የለውም፣ እስማማለሁ።
ይስማማሃል፣ ይመችሃል።
አዎ።
እሺ ዳኒ፣ ዳኒ አይደለ ስምህ?
አዎ።
ባልሳሳት። እንደው ዳኒ ይቅርታ አድርግልኝና ያው በስራ ያልኩ ለማግኘት ነው። እንዴት መሰለ፣ ይቅርታ አሁንም ተገናኝተን እንድናወራ በሚል የፈጠርኩት ነገር ነው እንጂ እኛ ጋር ስራ ኖሮ ወይም ደግሞ ስራ እንድትቀጠር ወይ ስራ ላመቻችልህ አሁን ያልኩ ነገር በሙሉ ላደርግ ወይም ደግሞ ከኛ ጋር እንድሰራ ብዬ አይደለም።
እና ለምንድን ነው?
አይ ሌላ ነገር እንደው ገጥሞኝ ማለት እንድናወራ ፈልጌ ነው።
እኮ በምን አይነት ጉዳይ?
ያው እንዳትቀየመኝ ብዬሃለሁ።
አይ ስራ ያለኝ ሰው ነኝ። ስለ ስራ ስላልከኝ ነው እንጂ የመጣሁት አልመጣም ነበር። እና ጉዳይን ቶሎ ንገረኝና ልሂድበት፣ ስራ አለኝ።
እሱማ ልክ ነህ፣ ግን ይሄም አሁን እኔም ያዝኩት እኔ ስራዬ ነው። በእርግጥ okay፣ ለምን አልነግርህም? የሜሮን እናት ታውቃቸዋለህ?
አማኩን አውቃቸዋለሁ። አክስቴ ናት።
ቤተሰብ ናችሁ። አማኮ ነው ስሟቸው?
አዎ አማኩ።
Okay። ስለዚህ ሜሮን እሳቸው ጋር የላከችውን ብር እንግዲህ አንተ ያው ቤተሰብ ነህ፣ ወንድሜ ነህ፣ ያው የአክስት ልጅ ብትሆንም ያው ወንድም ነህ እኮ፣ እንደው ለመጥራት ስለሚመች የአክስት ልጅ ይባል እንጂ ወንድም ነህ። እሷ እንደነገረችኝ ወንድሜ ነው፣ ታናሽ ወንድሜ፣ ትንሽ ወንድሜ ነው እንግዲህ ያለችኝ። እሳቸው ጋር ያው ስታግዛቸው አንተ ነበረ የነበርከው። ከውጪም ብርም ሲላክ ብዙ ነገሮችም የምታደርገው አንተ ነህ፣ የምትላላከውም አንተ ነህ መሰለኝ ያው ለማገዝ።
አዎ።
ስለዚህ አሁን ሜሮን የላከችውን ብር አንተ እንግዲህ ከልክላቸዋል፣ ሰጥቻቸዋለሁ ብለሃል፣ ግን አልሰጠኝም ነው የሚሉት እሳቸው።
ኧረ እኔ ሙሉውን ብር ነው የሰጠኋቸው ለእሳቸው።
እንግዲህ አሁን እሳቸው ለሜሮን እንግዲህ ትልቅ ሰው ናቸው። ለሜሮን ምንም የሰጠኝ ብር የለም። የመጀመሪያ ብር እንደሰጣቸው አውቄያለሁ። ሁሉም ነገር አውቃለሁ በነገራችን ላይ። ቀጣይም ላይ የነበረውን ብር ሰጥተሃል። መጨረሻ ላይ አሁን የተላከውን ብር ነው እንግዲህ ሳሰጣቸው ሰጠኋቸው ብለህ ነው እንግዲህ የተናገርከው። ይሄ አግባብ አይደለም። ገና አንተ ልጅ ነህ፣ የምታድግ ልጅ ነህ እና ጥሩ አይደለም። ይህንን ነበረ እኔ የፈለግኩት። አንደኛ ወደ ህግ ቢሄድም ጥሩ አይደለም።
አይ ያወጣሁትን ብር ሙሉውን ነው የሰጠኋት ለእሷ። ሁሉንም
እኮ የመጀመሪያውን ነዋ፣ የመጀመሪያውን የሁለተኛውን ነው የሰጠው። አሁን ሶስተኛ ላይ የተላከው እሱን ብር አልሰጠህም።
ሰጥቻታለሁ ሁሉንም።
ይኸውልህ ለምንድን ነው የምትደርቀው? ይቅርታ አድርግልኝና የምትደርቀው ያልኩህ እኔ ሁሉም ነገር ስለማቅ ነው አሁን አንተ ጋር የመጣሁት።
ይሄ እኮ መድረቅ አለመድረቅ ሳይሆን ሁሉንም ብር አወጣው ሰጠኋቸው። አክስቴ አይደለች እንዴ?
እኮ አክስትህማ ስለሆነች እኮ ነው ሁሉም ነገር ወደ አንተ ሲደረግ የነበረው። ስለምትቀርብማ ነው፣ ቤተሰብም ስለሆንክ እኮ ነው አይደለ? ይሄን አድርግ ይሄን አድርግ እያለች ሜሮንም አክስትህም ቢሆኑ የሚያዙ። ስለዚህ አንተ መጨረሻ ላይ ልጅ ነህ። ምናልባት ተሳስተ ሰዎች አሳስተው ሊሆን ይችላል። ብሩም ከፍ ያለ በመጣ ቁጥር ምናልባት ብሩም አሳስቶክ ይሆናል። ግን ጥሩ አይደለም። እኔም ወጣት ነኝ፣ ያው በእድሜ እንደምበልጥህ ግልጽ ነው፣ እበልጥሃለሁ።
አዎ እሱማ ልክ ነህ።
አዎ እንደ ወንድምም ነው አሁን እኔ እየመከርኩ ያለሁት። ስለዚህ በእርግጠኝነት የመጀመሪያ ብር ሰጥተሃቸዋል፣ ሁለተኛም ላይ የተላከው ብር ሰጥተሃቸዋል። ሶስተኛ ላይ የተላከውን ብር ምናልባት ከፍ ያለ ስለመጣ ብሩ አሳስቶ ሊሆን ይችላል። እንደዚሁ ደግሞ አንተ ሳታስበው ሌላ ሰውም አሳስቶ ሊሆን ስለሚችል እንደው አንተ ጥሩ ልጅ እንደነበር አውቃለሁ። ምክንያቱም ተነግሮኛል። በጣም ጥሩ አስተዋይ ልጅ ነው። ለዛም ነው ይህ ሁሉ ኃላፊነት ምሰጠው ሁላ ብላኛለች ሜሪ ማለት ነው። እኔ በቅርበት አውርቻቸው ነበር እና ይህን ብር እንደው በቃ መልስላቸው፣ ተሳስተህ ሊሆን ይችላል።
አይ እኔ የነበረውን ብር እንትን ብያለሁ።
ምን?
ሰጥቻታለሁ ለእሷ ማለት ነው።
ለማን?
ለአክስቴ ለአማኩ ሰጥቻታለሁ።
እንደው አሁን አንተ እኚህ ሴትዮ ትልቅ ሴት አይደሉ?
ትልቅ ሰውማ ናቸው።
እና ታዲያ አንተ ሰጥተሃቸው አልሰጠኝም ብሎ ይክዳሉ?
እኔ ከባንክ አውጥቼ ስጀምር ሙሉን ብር ነው ቆጥሬ ሰጠኋት።
ስንት ብር ነው የሰጣቸው?
ለእሷ 640,000 ብር።
640,000 ብር?
አዎ።
ለአማኮ ሰጠሃት?
አዎ።
640,000 ብር?
አዎ ቆጥሬ ነው የሰጠኋት ከባንክ ቤት አውጥቼ።
ስትሰጣት ሰው አለ? ምስክር አለ?
ሰው የለም። ቤት ሄጄ ነው የሰጠኋት።
እኮ ቤት ውስጥ ሰው የለም ነበር?
ሰው የለም፣ ማንም አልነበረም።
ትልቅ ሰው ናት እኮ፣ አክስት ብትሆንም እናትህ ናት። መቼስ ትልቅ ሴት ናት። እንዴት ትክዳለች አንተ?
አይ መካድ ሳይሆን እኔ ቆጥሬ የሰጠኋትን ነገር አልሰጠኋትም ብዬ ለምን ዋሻለሁ?
እሺ እኔ የሰማሁት ነገር አለ፣ ሌላ ደግሞ ልጨምርልህ።
ምንድን ነው የሰማሽው?
እቅድ እንዳወጣህና እቅድ ማለት እኔ ያው በ peace ላውራህ ብዬ ነው። ገና ወጣትም የምታድግ ልጅ ነህ፣ ገብቶሃል። ልጅም ስለሆንክ ያው ሰው ይሳሳታል፣ ገብቶሃል። ተሳስተህ ይሆናል፣ ሰዎች አሳስተው ይሆናል በሚለው ልታገሰ ብዬ ነው እንጂ እኔ የራስቴን ምናምን እንዳታይ ከህግ ጋር የምሰራ ሰው ነኝ። እንደዚህ ወንጀለኛ የሚስ ሰው ነኝ። ገብቶሃል። ስለዚህ ቀድሜ ላውራህ፣ ያው ነገሮችን ትገመግማለህ አይደለ? አንተ ልጅ ስለሆንክ ነው። አሁንም ይሄ ነገር አለ አይደለ? ተሳስተህ ይሆናል። ዝም ብዬ እኮ ወደ ህግ ከምትቀርብ ምስክር አለ ብያለሁ። ማስረጃዎች አሉ፣ ሰነዶች አሉ። ብር አውጥተሃል። በእርግጥ ከአንድም ሁለት ሶስቴ ተልኮ ሁለቴ አውጥተህ ሰጥተሃቸዋል። ከዛ በፊትም ተልኳል። በእርግጥ ብሩ ከፍ እያለ በመጣ ቁጥር ያው አንተ እየተሸወድክ ምንድን ነው ተሳስተሃል፣ ልጅነት አጥቅቶሃል። ብቻ የሆነ እኔ ያዝኩት ሚስጥር አለ አንተ ሊያሳስር የሚችል፣ ገብቶሃል። እንዳልሰጠሃቸውማ እኛ ጥናት አድርገናል። ተረዳኸኝ? አንተ ጋር ከመምጣቴ በፊት እንደውም ይሄ ልጅ መታሰር አለበት በአንድ ወገን ወይም እንደኔ የሚሰሩ የህግ አካላት አሉ። አይ ይሄ ልጅ እያደረገው ያለው ነገር ወንጀል ነው፣ በዛ ላይ ትልቅ ሴት ናቸው፣ እሳቸውን እንዴት ሳይሰጣቸው ሰጠኋቸው ብሎ ይሸመጥጣል ወይም ይክዳል። ስለዚህ ሲታሰር ያኔ ወዶ ሳይሆን በግዱ ብሩን አምጥቶ ይሰጣቸዋል ሲባል አይ እኔ ቀድሜ ላውራው ገና ወጣት ስለሆነ ልጅ ስለሆነ ብዬ ነው እንጂ እንዳልሰጣቸው የሚያረጋግጥ ማስረጃ አለን እኛ።
እኮ ያልወሰድኩትን ነገር የሰጠኋቸውን ነገር ነው መሰጠህ ለአንተ መልሼ።
አሁን እስካሁን ሳወራ የነበረውን እየሰማኝ አልነበረም ወይስ በንቀት ነው?
ሰምቻለሁ። አይ ንቀት ሳይሆን የሰጠኋቸውን ነገር እንድሰጣቸው ነው እንደ የምፈልገው አንተ።
እኔ እኮ ለአንተ ድጋሚ ልሰጣቸው ነው ወይ? ስትሰጣት ስለምን ምስክር አላረክም?
እንዴ አክስቴ እኮ ናት።
ስለዚህ አሁን አንተ በህግ ተይዞ ይሻላል፣ ጉዳይ በህግ ተይዞ ብንከታተለው ይሻላል።
አይ አክስቴ ስለሆነች እምነት ነው ትልቁ ነገር። ስላመነችኝ ነው ብሩም የተላከው፣ ስላመንኳትም ነው ያለ ምስክር። ከዚህ በፊት ያለ ምስክር አልነበር ምሰጣት?
እሱ ልክ ነህ።
እና ታዲያ
አሁን ላይ ያው በህግ ብያዝ ገብቶሃል። ያው ገብተህ ነው ከዛ በኋላ መከራከር የምችለው፣ ወይም አሁን አንተ የምትለው የምታብራራው የምታስረዳው ነገር ጣቢያ ከቀረብክ በኋላ ማረሚያ ቤት ከገባህ በኋላ ነው እያልኩ ያለሁት፣ እና እኔ ያንን ለማጥፋት ነበረ። ስለዚህ ከገባ በኋላ ይሻላል ይሄ ነገር እንደዛ መደረግ ይሻላል። ቤተሰብስ መስማት ይሻላል። ያ ሁሉ ነገር አሁን ዘመዶቻችሁ ጋር ቢደርስስ ለአንተስ ቤተሰብ ደስ ይላል? እንደው እንዲህ ያጭበረበረ ሲባል
አይ እኔ ሲጀመር
የሰፈር ሰውስ እንደው ቢሰማ ደስ ይላል? እነሱ አሁን በሚስጥር ነው እያወሩኝ ያሉት። ገብቶሃል? ማንም ሳይሰማ በሚስጥር ነው ተነግሮኝ እኔ ጨርሰዋለሁ፣ ችግር የለውም፣ ወደ ክስ ከመሄዳችሁ በፊት እኔ ጨርሰዋለሁ፣ ወጣት ስለሆነ እንግባባለን፣ ይሄ ነገር ለኛ አይከብድም ብዬ ነው። አሁን እነሱ ይፋዊ ክስ ላይ ከገቡ ሁሉም ሰው መስማቱ አይቀርም። ዘመድ ከዘመድ ጋር መጋጨቱ ነው።
አይ የተሰጠ ነገር ታዲያ እንዴት እንትን ይባላል? የሰጠሁትን ነገር እሳቸው አልወሰድኩም ካለች፣ አክስቴ አልወሰድኩም ካለች እንዴት እኔ ከራሴ ልሰጥ ነው?
አሁን ሰጠዋት ነው የምትለው?
አዎ ሰጥቻታለሁ።
በቃ እሺ፣ እንደዛ ከሆነ እኔ ልደውልና አሁን ሌሎችም ከኔ በላይ አሉ የህግ ሰዎች፣ እነሱ ጋር ልደውል። አሁን ከኔ ጋር ነው ያለው፣ መታችሁ ውሰዱት። ከዛ በኋላ ይታሰርና ከዛ በኋላ ጨርሱት ልበላችኋ። እንደሱ ከሆነ
አይ እኔ ያልወሰድኩትን ነገር ወሰድክ ብሎ የሚያስረኝ
እኮ ያንን አሁን ከራክረህ መጨረሻ ላይ እኮ እውነት አንተ እንደምታወራው ነፃ ከሆንክ እኮ ከቆይታ በኋላም ልትለቀቅ ትችላለህ።
አዎ ነፃነቴን
ግን ማስረጃ አለ ብያለሁ። ማስረጃው ምንድን ነው? እንዳልሰጠሃቸው። ይኸውልህ እኔ አሁን ማስረጃ አለ ብያለሁ። በዛ ላይ እኛ ምስክር እሆናለሁ ብሎ የነገረን ሰው አለ። ገብቶሃል? ነገሩ ይጋጋል ከተባለ እኮ ያ መሰክራለሁ ላለው ሰውዬ ብር ቢሰጠው እንደሚመሰክር ግልጽ ነው። ብርም ባይሰጠው እንደው ሀሳቡን ቢቀይር ነው እንጂ እኮ ምልህ አሁን ላይ እሺ ብሏል፣ እንዲህ እንዲህ ምናምን ብሎኛል፣ ያልሰጠሃት ምናምን ተናግሯል። ገብቶሃል አይደለ? አክስትህ ማኮ ነው ማኮ ያልከኝ አማኮ እሳቸው ምለው ነው የተናገሩት።
አማኮ
እንግዲህ እኚህ ትልቅ ሴት ናቸው። ሲምሉ እኔ ደንግጫለሁ፣ አልሰጠኝም ብለው ማለት ነው። ሲቀጥል ደግሞ ይሄኛው አሁን አድራሻውንም ሰጥቶኛል ሰውየው ማለት ነው እንዲመሰክር።
ማነው እስኪ ያሳየኝ።
እሱን ቶ እሱ ቶ እሱ ቶ ገብቶሃል። ይሄ መጨረሻ ላይ የሚሆን ነገር ነው።
አይ ብታሳይኝ እኮ ችግር የለውም።
ይኸውልህ የሚመሰክረው ሰውዬም ሲጀመር አንተ እያየኸውም እኮ እኛም እንዲመሰክር አናደርገውም። ገብቶሃል
እኮ ማሳየት ነው ታዲያ። እኔ በራሴ በጣም እርግጠኛ ስለሆንኩ እኮ ነው።
ይኸው በቃ ቶ እኔ የምትረዳ ይመስለኝ ነበረ። ወጣት ስለሆንክ ትረዳኛለህ። እንደው ሰው ማሳስቶ ከሆነ ምናልባት ወደ ቀልብ ትመለሳለህ ብዬ ነበረ።
አይ ይሄ እንደዛ አይነት ነገር ሳይሆን
ስለዚህ እኔ ይቅርታ አድርግልኝና የሚመለከታቸው የህግ አካላት አሉ፣ እነሱ ጋር ልደውል ነው። ከዛ ከእነሱ ጋር ትሄዳለህ። ከዛ በኋላ እንግዲህ ያው እዛ ሆነ ማረፊያ ሆነ ትከራከራለህ ማለት ነው።
ላላጠፋውን ነገር ላልወሰድኩን ነገር ምስክር እስኪ ምስክር አለኝ ብላላ። ያ ምስክር አሳየኝ።
እሺ እንዴት እሺ ሂደቱ ነገር መጀመሪያ ምስክሩን ቶ
ሲጀመር ከዚህ በፊት የተላኩትን ብሮች ከሷ ሳልቆራረጥ ምን ሳልል ነበር ምሰጣት የነበረው ብሮቹም ማለት ነው። እና 200,000 ብር ተልኮ ምናምን ቤት ሰርቪስ እንዲሰራ ምናምን ሁሌ ከሷ ከምትጠብቅ ከኔ ከምትጠብቂ ብላት ያንን ሰርቪሶች ሰርታ ምናምን እያከራየች እንድትኖርበት ነበር።
አክስትህ?
አዎ የተላከላት ማለት ነው። መጀመሪያ ላይ 200,000 ብር ተላከ ሰጠዋት። 180,000 ብርም ተላከ ሰጠዋት። 640ም ተላከ እሱንም ሰጠዋት።
እና ታዲያ ምንድን ነው አሁን የምትለው አንተ?
እኔ ሰጥቻታለሁ ነው።
እኮ 640 ነው ምናምን ሁለቴ እኮ ነው የተላከው አይደል እንዴ?
የመጀመሪያውማ ጠፋ እኮ እሱ።
ጠፋ ማለት?
ከባንክ ቤት አውጥተን ይዘን እየሄድን እያለ የሆነ ነገር አስነኩንና
እሱ ይኸውልህ እሱ ነግራለች። ጠፋ። አዎ አስታወስኩኝ። እሱ ነግራለች። እናትዮም 140,000 ብሩን አውጥተን ስንሄድ አስነክተውን ጠፍተዋል ብላለች። እሱ ሳይሆን ሁለተኛ ላይ የተላከው ብር ያ ስለጠፋ ብላ እንደገና አይደል የላከችው? እኮ ሁለተኛ ላይ የተላከውን ነው አሁን ያልሰጣሃት ነው የምልህ። የመጀመሪያ ጠፍቷል፣ ልክ ነህ።
ሰጥቻታለሁ። እሱ
ይኸውልህ ዳኒ፣ እኔ አታበሳጨኝ፣ የምሬ ነው። በጣም እየታገስኩ ነው። እምቢ ካልክ እኔ በጣም ይኸውልህ እንደ ታናሽ ወንድሜ ስላየሁህ ነው።
ወንድሜ እንደው መስለኸኝ ነው እየታገስኩ ያለው።
እሱን እኮ አውጥቼ ሰጠኋት አልኩህ እኮ።
ና ና ና ና ስማኝ፣ አይደለም እኔ እየታገስኩ ነው ብያለሁ። ቀለል አድርጌ ስላወራሁህ አይምሰልህ። እኔ ከተናደድኩም እንደዛው ነው፣ ወንድሜ ስለመሰልከኝ ነው።
አይ አውጥቼ የሰጠኋትን ነገር ታዲያ እንዴት እንትን ልልህ ነው?
እሱን አይደለም እያየሁብህ እኮ ነው። እኔ እያወቅኩኝ ነው እየተረዳው ያለሁት፣ እያባበልኩ ወይም ደግሞ እየተንከባከብኩ ልበልህ ያለሁት እኔ ወንድሜ ስለመሰልከኝ ነው እንጂ አሁን ትገባለህ። አሁን ይዤ ሄጄ ይኸውልህ እዛው ትቆያታለህ።
እኮ ላልወሰድኩት ነገር ለሰጠኋት ነገር
እንደዛ ይሻላል ዳኒ። አይ ቆይ እንደዛ ይሻላል።
እርግጠኛ እኮ ነኝ። አይ ሰጥቻታለሁ ሲጀመር።
ይኸውልህ እንደዛ የሚሻል ከሆነ አሁን ሁሉም ሰው ጋር እየሰማኝ ከሆነ እደውላለሁኝ። ሁሉም ሰው ጋር ስለ ዘመዶችህም እንዲያውቁ አደርጋለሁኝ። ከዛ እንዳያስቡ ማለት ነው። በቃ ዳኒ እንደዚህ ባጭበረበረው ብር ምክንያት ይዘነው ሄደናል ብዬ እነግራችኋለሁ። ገብቷል። ከዛ በኋላ እንግዲህ እኔ በጣም አዝናለሁ። ከትምህርትህም ከስራህም ከምትሆን ይኸውልህ እኛም አድምጠኝ፣ የሚታገዝ ነገር ካለም እኮ እናግዛለን።
ለሰጠኋት ነገር
አንተ ሌላ ነገርም ውስጥ ከገባ ችግር የለውም። ብሩን እኛ ምንም ችግር የለውም እኮ፣ እኛ እውነት አስጨንቆን ነው እንጂ እውነቱን እንወቅ ብለን ነው እንጂ ሜሪም ብትሆን እኮ ትሰጥሃለች ብሩን። ቆይ ሜሪ ከዚህ እኮ አግዛህ አታውቅም?
አዎ ሜሪ ለእኔ በጣም ብዙ ነገር አድርጋለች አግዛኛለች። በጣም ብዙ ነገር ከሚገባ በላይ።
ትረዳሃለች እኮ እሱን እኮ ነው የምልህ። አሁንም ቢሆን ይኸውልህ ሜሪ ከጠፋበት ይንገረኝ ነው የምትለው። እንደዚህ ሽምጥጥ የሚያደርግ ከሆነ በቃ ጥሩ አይደለም፣ ከፈለገም ይታሰር፣ እኔ አይጨንቀኝም ብላለች። ግን ጠፍቶበት ከሆነ የሆነ ነገር ተሳስቶ እንደው በቃ ወይ ልጁ ብሩን ልጆች ወስዶበት ከሆነ ተረዳኸኝ? ጠፍቶበትም እንደ መጀመሪያ ጠፍቶበትም ከሆነ ይንገረኝ፣ እኔ ወንድሜ ነው፣ እንዴት ወንድሜን አሳልፌ እሰጣለሁ? ከዛም በላይ እኮ አደርግለታለሁ ነው የምትለው። ገብቶሃል? ግን አልሰጠኋት ብሎ ለምን እናቴ ለእኔ ምላ ነግራኛለች። እናቴ እኔን አትዋሸኝም። ከጣልከው ነገር ይንገረኝ። ለምን እናቴን ይዋሻታል? ለምን እናቴ ያልሰጣትም ክዳታል ነው የምትለው።
አይ እንደዛ ሳይሆን ጠፍቶብኝም ምናምን አይደለም።
እና
አይ በጣም አናዳኝ ነው።
ማን ያናደደ?
አክስቴ ናት። በጣም አናዳኝ ነው።
ማለት?
አይ እኔ መጀመሪያ ማላ ሜሪ ለእኔ እህቴ ናት። ከዚህ በፊትም ብዙ ነገር ስትሰጠኝ እያስገባው እያወጣው የሰጠው ነበረ። 200,000 ብርም ሲላክ አውጥቼ ሰጠው። 180,000 ብርም ሲላክ አውጥቼ ሰጠው። 640 ሲላክ እሱን አወጣንና ጠፋ እንበለ ለአንተ 50,000 ብር ሰጥሃለሁ አለችኝ።
ማን ነው እንደዛ
ማለት ነው? አክስቴ ናት እንደዛ ያለችኝ።
የሜሪ እናት ማለት ነው።
የሜሪ እናት ማለት ነው። እንደዛ እናድርግና ደግመን እናስልካታለን። እሷ ባሏ ፈረንጂ ነው፣ ምንም ብር አይቸግራትም፣ አታጣም። እሷ ብር አታጣም፣ የትኛውንም አይነት ብር አታጣም። ጠፋ ብንላት ትልከናለች። ከባንክ ቤት ይዘን ስንወጣ የሆነ የሆነ ነገር አድርገውን ብሩን ተቀበሉን ብለን እንትን እንላለን እንነግራታለን አለች። ከዛ እሺ ብለን ተስማምቼ ከ640ው 5,000 ብር ብቻ ሰጠችኝ። 50,000 ብር ከተስማማን በኋላ ማለት ነው። እና በጣም በጣም ናደድኩት ማለት ነው። ሁለተኛ ዙር ሜሪ ስትልክ እንደዛ ብለን ነግረናት፣ ሁለተኛ ዙር ደግማ 640 ስትልክልን ያን ብር ወሰድኩት።
እሺ።
መጀመሪያ ላይ ስለዋሸሽኝ ማለት ነው። 50,000 ብር ብላ 5,000 ብር ስለሰጠችኝ በጣም ነበር የተናደድኩት። በጣም ነበር የተሰማኝ። እና እኔ ብሩን አጥፍቼው ምናምን አይደለም።
Okay፣ ያንን ብር
ያን ብር አጥፍቼው ምናምን አይደለም።
እሺ።
የሜሪም እምነት ስላለ አላጠፋውም። ሲጀመር ሜሪ ሁሉንም ነገር ካወቀች እናትየው ይሄን ነገር የኔ አክስት እንደዛ እንዳደረገች ካመነችበት ችግር የለውም።
ማለት ብሩ አለ አሁን አንተ ጋር?
ብሩ አለ አካውንቴ ላይ። ከፈለገች ለሜሪ ከፈለገች ለእናትየው እሰጣለሁ። ሜሪ ግን ይሄን እውነታ ካመነችበት፣ አዎ አውቃ ለእናትየው ስጥ ካለች መልሳለሁ።
ማወቅ አለባት።
እኔ ምንም አያደርግልኝም።
አሁን አንተ የምትለው እውነትህን ነው።
በሰዓቱ ስለተናደድኩ
ታዲያ እንደዚህ እንደዚህ ያሉትን ማዘርዮ መጀመሪያ ጠፋ ያሉት አልጠፋም?
አልጠፋም። እሳቸው ስላናደዱኝ ነው። 50,000 ብር ሰጣለሁ ብለው 5,000 ብር ስለሰጡኝ ነው። እዛ ተነሳስቼ ነው እንጂ ብሩን የመውሰድ ፍላጎት ኖሮኝ አይደለም።
ተናደህ?
ሁለተኛ ዙር 640,000 ብሩን ስትልክልን ባለፈው 5,000 ነበር የሰጠሽኝ ሲል ችግር የለውም አሁን 100,000 ብር አድርጌ እሰጥሃለሁ ብላኝ ከተስማማን በኋላ ነው ብሩ የተላከው። የዛን የባለፈውን የ5,000 ብሩን ልክ እንትን ለማለት ነው ይህን ብር የወሰድኩባቸው።
የካድኩት ማለት ነው። ለመብላት ሳይሆን የሜሪ ስንት ነገር ለእኔ ያደረገችልኝ፣ ስንት ውለታ የሰራችልኝን እሷን ብር እንዴት እንትን እላለሁ?
ስለዚህ አሁን ብሩ አለ አልጠፋም። በል ተናድጄ ነው እንጂ ብሩ አላጠፋሁትም። ሜሪ ባለውለታዬ ናት፣ ብዙ ነገር አድርጋልኛለች፣ እህቴ ናት። የእሷን ሀቅ መብላት አልፈልግም ነው የምትለው?
አዎ አልፈልግም። ከፈለገች በሜሪ account ማስገባት እችላለሁ። ከፈለገችም በእናትየው። ግን ሜሪ እውነታውን ማወቅ አለባት። እናቷ የሰራችውን ነገር እውነታውን ማወቅ አለባት።
የሚገርም ነው። መልካም እሺ፣ እንደዛ ከሆነ ስለዚህ አሁን ብሩ አለ።
አለ፣ ብሩን አላጠፋሁትም።
እሺ፣ ደግሜ ልደውልልህና ተገናኝተን እንግዲህ ሜሪ አንተንም እንድታወራህ አደርጋለሁ። አይሻልም? ከሜሪ ጋር እንድትነጋገሩ አደርጋለሁ። በቃ ሁለታችሁ እንድታወሩ አደርጋለሁ።
እሺ አባት።
እሺ ዳኒ፣ ጥሩ አድርገሃል። ያው ብሩ ያለ ማጥፋት ጥሩ አድርገሃል። ቻው፣ መልካም ቀን ይሁንልህ።
እሺ፣ አመሰግናለሁ።
እሺ፣ አልተቀየምከኝማ? በስራ ብዬ ጠርቼ።
ችግር የለውም።
እሺ ዳኒ፣ እሺ ቻው፣ መልካም ቀን ይሁንልህ።
ለአንተም።